በሊቃነ መላእክት፣ በሰራዊተ መላእክት፣ በምድር ደግሞ እንዲሁ በደቂቀ አዳም፣ በጻድቃን፣ በሰማዕታት፣ በሊቃውንት፣ በምዕመናን፣ በሕፃናቱ አንደበት የተመሰገነ የተከበረ ይሁን። እንደምን አደራችሁ?
እግዚአብሔር ይመስገን።
እንግዲህ እግዚአብሔር የሰበሰበን ከብዙ ቦታ በብዙ መንገድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ዘመን ከሰባት ገበያ የሚበልጡ ከ10 ደግሞ አህጉር ተነስተው የተከተሉት በብዙ መንገድ የመጡ ሰዎች ነበሩ። አመጣጣቸው ከብዙ ሀገር ነው። እንደኛው የመምጣታቸው ምክንያትም ብዙ ነው እና እነዛን ያስተምራቸው ነበር። ታዲያ ከብዙ ሀገር መጥተው እነሆ የመማሪያ ቦታቸው አንድ ቦታ ሆነ። ብዙ ሐሳብ ብዙ ምኞት ተሸክመው መጥተው የሚያርሙትን አርመው፣ እግዚአብሔር ያልወደደውን ትተው፣ የሥጋ ፈቃድ የሆነውን ትተው፣ ምድራዊ የሆነውን ትተው፣ ጊዜያዊ የሆነውን ትተው ከአምላካቸው ከእግዚአብሔር ተምረው ዘላለማዊ የሆነውን አንዱን ሐሳብ ተምረው አንድ ምኞት፣ አንድ ልብ፣ አንድ አካል ሆነው ተመልሰዋል። እኛንም እግዚአብሔር ለዛ ያብቃን፣ ለዛ ያብቃን እግዚአብሔር። ታዲያ ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው እፎ ይክል ሰብእ ተወልዶ ዳግመ እምድኅረ ልህቀ፣ የዮሐንስ ወንጌል ምዕራፍ 3 ቁጥር 4 ላይ የሚገኝ ቃል ነው። ይህ ቃሉን የተናገረው እነሆ ኒቆዲሞስ ነው። ቃሉን ደግሞ የጻፈው ቅዱስ ዮሐንስ ወልደ ነጎድጓድ ነው። እነሆ ቅዱስ ኒቆዲሞስ ቃሉን ከተናገረው በኋላ በዚህ ቃል ቅዱስ ኒቆዲሞስ ከስህተቱ ስለተማረ፣ ከድካሙ ስለበረታበት፣ ስህተቱን ስላረመበት፣ እግዚአብሔርን ስላወቀበት፣ ብዙ ስላተረፈበት እኛም በዘመናችን እንዳይቀርብን ከኒቆዲሞስ ድካም ተምረን ድክመታችን እንድንተው፣ ብርታት ተምረን እንድንበረታ፣ የተቀበለውን ዋጋ አይተን አውቀን ደግሞ ዋጋችን ከእግዚአብሔር የእሱን ስራ ሰርተን እንድንቀበል ቅዱስ ዮሐንስ ወንጌላዊ በጎ ቢሆን መልካም ቢሆን ቃሉ እነሆ በቅዱስ ወንጌል ላይ ጻፈልን። ከበቃሉ በረከት እግዚአብሔር ያሳትፈን። እፎ ይክል ሰብእ ዳግመ ተወልዶ እምድኅረ ልህቀ፣ ሰው ካደገ በኋላ፣ ሰው ዘመናት ካስቆጠረ በኋላ እንዴት ዳግመኛ መወለድ ይችላል? ይላል ቃሉ። ቅዱስ ኒቆዲሞስ ይሄንን ጥያቄ አድርጎ ነው ያቀረበው። እኛ ደግሞ ሰው ከተወለደ በኋላ እንዴት ዳግም መወለድ እንዳለበት፣ እንዴት መወለድ እንደሚችል ከቃሉ እንማርበታለን። ቅዱስ ዮሐንስ ወልደ ነጎድጓድ እነሆ የወንጌል ክፍል ሲጽፍ ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ ይላል። ወሀሎ አሐዱ ብእሲ ዘስሙ ኒቆዲሞስ፣ ኒቆዲሞስ የሚባል አንድ ሰው ነበረ። ማን ትባላላችሁ? ኒቆዲሞስ የሚባል አንድ ሰው ነበር። እምፈሪሳውያን፣ ከፈሪሳውያን ወገን፣ ከፈሪሳውያን መካከል ይላል ቅዱስ ዮሐንስ። ፈሪሳውያን እነማን ናቸው? በትንሣኤ ሙታን እነሆ ሰው ከሞተ ከበሰበሰ በኋላ እንደ አልዓዛር አይደለ እንደ ክርስቶስ፣ እንደ ጣቢታ አይደለ እንደ ድንግል ማርያም ዳግም ተነስቶ ሐይው ከመ መላእክት ወርሰ መንግሥተ ሰማያት ተሰጥቶት አግኝቶ እንደሚኖር የሚያምኑ ናቸው። በዛ ላይ ደግሞ ቦ መንፈስ ቅዱስ አው ሀሎ መንፈስ ቅዱስ ዘይከስት ኩሎ ኅቡአተ ነገር፣ የተሰወረውን የሚገልጽ፣ ግለጽልን ላለ፣ የተደበቀውን የሚገልጽ ላመነ መንፈስ ቅዱስ፣ ደግሞም ኃጢአትና በደልን ይቅር የሚል፣ ንስሐ ለገባ፣ ለተናዘዘ፣ ወደ እግዚአብሔር ለቀረበ ኃጢአትን ይቅር የሚል ሰራዬ ኃጢአት መንፈስ ቅዱስ፣ መጽንዒ ያዘኑትን የሚያረጋጋ፣ ብቸኛ የሆኑትን በሐዘን የተመሉትን ሰዎች የሚያረጋጋ መንፈስ ቅዱስ፣ ዘያጠብዖሙ ለሰማዕታት፣ ሰማዕታትን እነሆ በደማቸው ክርስቶስን እንዲመስሉት፣ በሞታቸው አምላካቸውን እንዲመስሉ፣ ወሖረ እግዚእ ኢየሱስ ለሐምስ ግብራት እንዳለ ቅዱስ መጽሐፍ፣ እነሆ በሰማዕትነት አምላካቸውን ደማቸውን በማፍሰስ ቅዱሳን ነቢያትን እንዲመስሉ በመጾም በመጸለይ ነገ ምን በላ ነገ ምን ጠጣ ሳይሉ መጽውተው እንደ አባቶቻቸው እንደነ አብርሃም ጽድቅ እንዲሰሩ፣ ባመፀኛው ገንዘባቸው ሰማያዊ ርስት እንዲያዘጋጁ የሚያስጨክናቸው፣ ባለጸጎች እንዲመጸውቱ የሚያስጨክን፣ ሰማዕታት በስሙ እንዲሞቱ እንዲሰደዱ የሚያስጨክን፣ ያልተማሩት ጭክን ብለው ከዲቁርና ሸሽተው ኮብልለው እንደ ኒቆዲሞስ መጥተው እንዲማሩ የሚያስጨክን፣ በጊዜውም ባለጊዜውም የሚያጸና መንፈስ ቅዱስ ሀሎ አለ የሚሉ ናቸው። እንዲህ ይላሉ፣ እንዲህ ብለው ያምናሉ። ይሄ ብቻ አይደለም። ቅዱሳን መላእክት እነሆ እነ ሚካኤል እነ ገብርኤል፣ ቅዱሳን መላእክት እነ ሩፋኤል፣ ቅዱሳን መላእክት እነ ራጉኤል፣ ቅዱሳን መላእክት እነ ፋኑኤል ደግሞም ለተሰደደው እንዲደርሱለት፣ በእሳት ለሚቃጠለው እነሆ ወደ እሳቱ ገብተው እንደሚያወጡት፣ ደግሞም እግሮቻቸው በድንጋይ እንዳይሰነካከሉ እነሆ እግዚአብሔርን ወዳጆች በአጠገባቸው ሆነው በመንገዳቸው እንደሚያግዙ እንደሚራዱም በቅዱሳን መላእክት እነሆ ያምናሉ። ፈሪሳውያን የሚላቸው ከኒህ ወገን ከኒህ መካከል የሆነ ኒቆዲሞስ የሚባል ሰው ነበር። መልአኮሙ ለአይሁድ፣ ደግሞ የአይሁድ አለቃ ነው። አለቅነቱ በሹመት ነው። እስራኤላውያን አይሁድን በሹመትነት ተሹሞ የሚመራቸው የሚያስተዳድራቸው ኒቆዲሞስ ደግሞ አለቅነቱ በመምህርነት ነው። መጻሕፍተ ብሉያቱን የነ ሙሴን መጽሐፍ፣ የነ ሰሎሞንን መጽሐፍ፣ ራእየ ነቢያት የነ ዳንኤልን መጽሐፍ፣ እነ የተሰወሩ መጻሕፍትን የሚገልጥ የሚያስተምር፣ ምሳሌውን የሚመስል፣ የተሰወረውን የሚተረጉም፣ ሊመጣ ያለውን ደግሞ የሚነግራቸው አስተማሪ መምህር ነበር ኒቆዲሞስ። ታዲያ ይሄ ኒቆዲሞስ፣ ወመጽአ ኒቆዲሞስ ቀዲሞ ሌሊተ፣ አስቀድሞ ሰው ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስን ከብዙ መንደር ከብዙ ሀገር በብዙ ምኞትና ፍቃድ እነሆ ሳይከተለው ሌሊት በደብረ ዘይት ሳለ፣ ሌሊት ከሐዋርያት ጋር ሳለ፣ መዓልተ ይሜህር እግዚእ ኢየሱስ በኢየሩሳሌም ወሌሊተ ይበይት ውስተ ደብረ ዘይት። ቀን ቀን በኢየሩሳሌም እያስተማረ፣ ቀን ቀን በኢየሩሳሌም ድውያነ ሥጋን በታምራቱ ድውያነ ነፍስን በትምህርቱ እየፈወሰ እያስተማረ ይውል ነበርና ገና ደብረ ዘይት ተራራ ላይ ሳለ፣ ገና የሐዋርያት ጉባኤ ሳይፈታ፣ እነሆ የሐዋርያት ጉባኤ ተፈቶ፣ የዋነኞች የመደበኞች ጉባኤ ተፈቶ የሕዝቡ ጉባኤ ሳይጀመር እነሆ ሌሊት መጣ ኒቆዲሞስ። ለምን? መምህር ነውና ከመምህራኖች ጋር ሊማር፣ መምህር ነውና ከነ ማቴዎስ ጋር ከነ ቶማስ ጋር፣ እጁን ከዳሰሰው ቶማስ ከነ ጴጥሮስ ጋር አንተ አለት ነህ አለው። አንተ የሕያው እግዚአብሔር ልጅ ነህ ካለው ከጴጥሮስ ጋር መደበኛ ሆኖ ተቆጥሮ ሊማር ሌሊት ገስግሶ እነሆ ወደ ደብረ ዘይት ተራራ ጌታ ወዳለበት ሄደ ኒቆዲሞስ። ከሐዋርያት ጋር እግዚአብሔር የሰከነውን ትምህርት፣ የበሰለውን ትምህርት፣ ከመከራ የሚያወጣውን ትምህርት እግዚአብሔር ለመማር ጊዜ ይስጠን። ቸግሮና ላያችሁ የምንማረው ከአጨብጫቢዎች፣ የምንማረው አጨብጫቦ ከሚወዱት ጋር ነው የምንማረው። ለዛ ነው ያላተረፍነው። ለዛ ነው ያላተረፍነው። ለዛ ነው መከራውን ያልተሻገርነው። ለዛ ነው ብዙ ነገር ማድረግ ያልቻልነው። አዎ ከአጨብጫቢዎች እንማራለን። ከሚያጨበጭቡት ጋር አብረን ተቀምጠን እንማራለን። ስንወጣ እንረሳዋለን። ለምን? ቃሉ እነሆ በዓለት ላይ ወድቋልና ስር የለውምና እንረሳዋለን። እርሱ ግን እነሆ ከደጋጉ ከመምህራን ጋር ሊማር መጣ። ለምን? መምህር ነዋ። ለምን? የአሕዛብ አለቃ ነዋ። እንደምን አላችሁ? እናንተስ እንዳቅማችሁ እነሆ ምንም ቢያንስ ብታንሱ በራሳችሁ ላይ ተሹማችኋል። ከፍ ሲል ደግሞ በቤተሰቦቻችሁ ላይ ተሹማችኋል። ከፍ ሲል ደግሞ እነሆ የተለያየ ተቋም መሪዎች ናችሁ። የተለያየ ተቋም፣ የተለያየ ሕዝብ ትመራላችሁ እንዳቅማችሁ። እንደ ኒቆዲሞስ እናንተ መማር ያለባችሁ እነሆ ከአጨብጫቢዎች አይደለም፣ ከዋነኞች ጋር፣ ከደጋጉ ጋር እንዲህ ከከተማ ወጥታችሁ፣ እንዲህ እልፍ ብላችሁ፣ እንዲህ ከድካም በርትታችሁ በእርጋታ ሆናችሁ ነው ልትማሩ የሚገባችሁ። ይህ እንዲሁ እንዲሁ ናችሁ ነው የሆነውም ይሁ ነው። ኒቆዲሞስ እነሆ መማር ጀመረ። ታዲያ ኒቆዲሞስ መጀመሪያ ሲጀምር ቸኩሏል። ኒቆዲሞስ ጠጋ እንዳለ የተናገረው አንድ ቃል ነው። የማላውቀውን አስተምረኝ አላለም። ምንተ ልግበር አላለም። እንደ ዮሐንስ ደቀ መዛሙርት፣ ዮሐንስ እኮ ደቀ መዛሙርት በዛ በዮርዳኖስ ቅዱስ ዮሐንስ ሲያስተምር ነፍሶስ በቀረት መንግሥተ ሰማያት ሲል፣ መንግሥተ ሰማያት ከቀረበችማ፣ ከአንተ በኋላ ከአንተ የሚበረታው ከሚመጣ ከሆነማ፣ አንተ በንስሐ እያጠመክ አንተ በኋላ የሚመጣው በእሳትና በመንፈስ ቅዱስ የሚያጠምቅ ከሆነማ፣ መንግሥተ ሰማያት በመካከላችን ሁና የምናወርሳት የምናገኛት ከሆነማ ምንተ ንግበር ዮሐንስ፣ ዮሐንስ ምን እንስራ ይሉት ነበር። ዘቦ ክልኤ ክዳናቲሁ ለዘአልቦቱ ወእክልኒ ከማሁ፣ ሁለት ልብስ ያለው ለተራቆተው ራቁቱን ለሚሄድ ይስጥ፣ ይስጥ አለ። ይስጥ ሁለት ልብስ ያለው፣ ወእክልኒ ከማሁ፣ እህልም ያለው እንዲያ ያድርግ አለው። ባለስልጣናት መጡ፣ ወታደሮች መጡ። እኛስ ምንተ ንግበር? አለቆቻችን ጌቶቻችን መንግሥተ ሰማያትን ሲወርሱ፣ የቀሙትን ሲመልሱ፣ የበደሉትን ሲክሱ፣ ንሕነሰ ምንተ ንግበር? እኛስ ምን እናድርግ አሉት። ወአንትሙሂ ኢትትዐገሉ መኑሂ መነሂ፣ ማንንም ማንንም አትቀሙ። ስልጣን አለን ብላችሁ፣ ጊዜ ተመችቶናል ብላችሁ፣ ሸምበቆ ተደግፈናል ብላችሁ ማንንም አትቀሙ፣ ማንንም አታንገላቱ አላቸው። ደግሞም እነዛ ላያንገላቱ ቃል ገብተው ማንንም ላይቀሙ ቃል ገብተው ከዮሐንስ የንስሐ ጥምቀት ተጠምቀው እልፍ ካሉ በኋላ ቀራጮች መጥተው ንሕነሂ ምንተ ንግበር አሉት። የአክለክሙ ንዋየክሙ ሲሳየክሙ፣ ደመወዛችሁ ይብቃችሁ፣ ደመወዛችሁ ይብቃችሁ። ማንንም እነሆ ከተወሰነላችሁ ከደመወዛችሁ ውስጥ አታስጨንቁት አላቸው። ደመወዛችን ይብቃን። እሺ ችግር የሆነ አሁን ሰው ደመወዙ አልበቃ ብሎ ሰው የልፋቱ ዋጋ የልፋቱ ውጤት አልበቃው ብሎ እኮ ነው። እግዚአብሔር እንደው በስራችን ከፋይ ነው፣ አያዳላም። ወእፈድዮ ለእለ አሐዱ በከመ ምግባሩ ብሏልና፣ ፍሬ ጻማ ከተሴሰይ ተብሏልና የድካምን ዋጋ ብላ ነው የተባለው። ደግሞም እንደየስራው ከፍለዋለሁ የተባለ። ታዲያ የድካማችሁ ዋጋ ይብቃችሁ አላቸው። እግዚአብሔር ከኔ በኋላ የሚመጣው የሚከፍላችሁ ይብቃችሁ አላቸው። ያን ጊዜ ያላቸውን አደረጉ አለ። እግዚአብሔር ያለንን ለማድረግ ያብቃል። ሰምተን አይደል እንደምንሄደው? ሰምተን እኮ ነው። በዘመኖቻችን ባለጸጎች ድሃውን አይተነው ተራቅቶ ከንፈሩን መጦ መሄድ እግዚአብሔር ከዛ ያድነን። አሁን ታዲያ ኒቆዲሞስ ምንተ ልግበር አላለም። ጌታ ሆይ፣ መምህር ሆይ፣ ረቢ ሰገደ ለረቢ አለ። እነሆ መምህር ለመምህር ሰገደ። አጥባዕት የዐቢ እምነ አጥባዕት፣ እነሆ ጣት ከጣት ይበልጣልና ጣት ከጣት እንደሚበልጥ ሁሉ መምህር ክርስቶስ መምህሩ ኒቆዲሞስን ይበልጠዋልና ኒቆዲሞስ ለጌታ ሰገደ አለ። ባለቅኔው ሲቀኝለት ደግሞም ዘማሪው አነሳና የሊቁን ወስዶ አሁን ዘመረልን። ቃሎት ያሰማል። ስለዚህ ምንተ ልግበር አላለው፣ ምን ላድርግ አላለው፣ ምን ልስራ አላለው። ጠጋ አለና የተናገረው ነገር ሌላ ነው። አምላክ ሆይ፣ ረቢ መምህር ሆይ አለው፣ እነሆ ንሕነ ነአምር ከመ እምኀበ እግዚአብሔር ተፈኖከ ከመ ትኩን መምህረ በላዕሌነ። ከእግዚአብሔር ከአምላካችን ተልከህ መምህር ልትሆን ልትፈውሰን ልታድነን እንደመጣህ እናውቃለን አለው። ችግሩ ይሄ ችኮላ፣ ችኮላ፣ ችግሩን ሳያውቅ ለችግር መፍትሄ ማስቀመጥ፣ ችግሩ ሳይገባው እነሆ ለችግር መፍትሄ ነው ያለሁ ማለት ሳይገባው ገና ሳይረዳ ገና ጌታ ቢነግረው አይሻልም ነበር? እንዲጎለው እንደ ቅዱስ ዮሐንስ ይሄን አታርግ ይሄን አድርግ ቢለው አልነበር? አይሻልም ነበር? ደግሞስ እግዚአብሔር ሁሉን አዋቂ አልነበር? የጎደለንን ያውቅ የለም? የጎደለንን የሌለንን ይረዳን የለም? ቅዱስ ዮሐንስ ኒቆዲሞስ ግን እንዲህ አለው፣ እንዲህ አለው፣ አንተ ከሰማይ እንደመጣህ እናውቃለን፣ መምህር እንደሆንክ እናውቃለን። የምትሰራው ታምራት ደግሞ የምታስተምረው ትምህርት ከሰማይ ነው። የምትሰራው ታምራት ከሰማይ ነው። መንፈስ ቅዱስ ከተዋሃደው፣ መንፈስ ቅዱስ ከገለጸለት፣ መንፈስ ቅዱስ ከእሱ ጋር ከሆነ ሰው ውጭ ይህ ስራ አይሰራም፣ አይሰራም። ይህ ስራ ስጋውያን አያደርጉትም። ስጋውያን ነቢያት፣ ስጋውያን መምህራን፣ ስጋውያን አገልጋዮች አያደርጉትም። ይሄን አለው። ኒቆዲሞስን ያን ጊዜ ምን አለው መሰላችሁ? ኦ ኒቆዲሞስ ለእመ ኢተወለድከ ዳግመ ኢትርእያ ለመንግሥተ እግዚአብሔር። ኒቆዲሞስ እነሆ እንዲህ ከመናገር በፊት እነሆ መያዝ ያለብህ አለ። ኒቆዲሞስ መያዝ ያለብህ አለ። ለእመ ኢተወለድከ ዳግመ ኢትበውእ አው ኢትርእያ ለመንግሥተ እግዚአብሔር። ዳግመኛ ካልተወለድክ፣ ዳግመኛ ከኔ ከመምህሩ ሌሎች እንደተማሩ ካልተማርክ፣ ሐዋርያት ከኔ እንደተወለዱ ካልተወለድክ፣ ሐዋርያት ከኔ በጸሎተ ሐሙስ እግራቸውን አጥቤ እንደወለድኳቸው ካልተወለድክ፣ ሥጋ ወደሙ ሰጥቼ እንደወለድኳቸው ካልተወለድክ፣ በትምህርቴ ባስተምሮ እንደወለድኳቸው አንተም በእኔ ትምህርት ካልተወለድክ፣ ደግሞም ድውያነ ፈውሱ ለለምጽ አንጽሑ ብዬ ዳግም በታምራት እንደወለድኳቸው ከኔ ካልተወለድክ አለ፣ ኢትርእያ ለመንግሥተ እግዚአብሔር፣ የእግዚአብሔር መንግሥት አታያትም አለ። አታያትም። ምን ማለቱ ነው? ሃይማኖት ሳይኖርህ፣ ስለ ሃይማኖት ሳታውቅ፣ ስለ ሃይማኖት ሳትረዳ እኔን ማድነቅ ጀመርክ፣ እኔን ማመስገን ጀመርክ። ማመስገን መልካም መልካም ነው፣ ግን መጀመሪያ ሃይማኖት ይኖርህ አለ። ማመስገኑ ምግባር ነው። ማመስገኑ የሚቆጠረው ከምግባር ስለነበረ መጀመሪያ ሃይማኖት ይኖርህ አለው። በይነ ምንት ከመዝ ትቤለኒ አላለ።
ሃይማኖት ከምግባር የሚቀድም አላለም። አሁንም ቅዱስ ኒቆዲሞስ እነሆ ሃይማኖትን ያዝና መጽውት፣ ሃይማኖትን ያዝና እኔን አመስግነኝ፣ ሃይማኖትን ያዝና ከኔ ተወለድና እነሆም ቅዱሳን የሚያደርጉትን አድርግ አለው። እንደምን ቆያችሁ? የቤተ ክርስቲያን እሳት ሆኖ የእግዚአብሔር እሳት ሆኖ ለእግዚአብሔር እናድርጋት በሉ እባካችሁ። እናበላሻለን፣ እናበላሻለን። አሁን በዘመናችን የሚሰጥ ጠፍቶ አይደለም የሚጸድቅ የሌለው፣ የሚማር ጠፍቶ አይደለም መልካም የሚሰራ የሌለው፣ ከማን እንደሚማር አያውቀው፣ ለማን እንደሚመጸውት አያውቀው። ዛሬ ገንዘባችን ገዳይ ሆኖ፣ ዛሬ ገንዘባችን የወገን የዘመዶቻችን መሞቻ ጥይት መግዣ ሆኖ፣ ኧረ ስንቱ ኧረ ስንቱ ስንቱን እተርክላችኋለሁ። የራሳችን ገንዘብ እኮ ነው። ስልጣናችን የሰው መሞቻ ምክንያት ሆኖ ስንቱን ሆነናል እኮ። ለምን? ከእግዚአብሔር ሳንወለድ ቀርተን። አያችሁ፣ ከእግዚአብሔር ሳንወለድ ቀርተን። ታዲያ ምን አለ መሰላችሁ ኒቆዲሞስ፣ እፎ ይክል ሰብእ ዳግመ ተወልዶ እምድኅረ ሊቅ አለ። ሰው ካደገ በኋላ እኔ ዘመኔ ሸምግሏል፣ እኔ አርጅቻለሁ፣ ልጆችም አሉኝ፣ በዘመን ሸምግያለሁ፣ ደግሞ የአሕዛብ አለቃ ነኝ። እንዴት ዳግም ተወለድ ትለኛለህ? እንዴት ይችላል አለው። እንዴት ይችላል ዳግም መወለድ ሰው ካደገ በኋላ? ይችላል አይችልም? ይችላል አይችልም? ይችላል። ታዲያ እግዚአብሔር አምላካችን ደግሞ እነሆ ለኒቆዲሞስ ነገረው። ሰው ካደገ በኋላ እንዴት ዳግመኛ ሊወለድ እንደሚችል ነገረው፣ አስተማረው። ኒቆዲሞስማ ያለ ይሄ ብቻ አይደለም። ይክልኑ ሰብእ በዊአ ውስተ ከርሠ እሙ ከመ ይትወለድ ዳግመ። ሰው ግን ካረጀ ከጎረመሰ በኋላ ዳግመኛ ድግም ለመወለድ ወደ እናቱ ማኅፀን እንደ መግባት ይቻለዋልን አለ። አያንታለሽ እግዚአብሔር በእውነት መንፈስ ቅዱስ ከእናንተ አይራቅ። በጣም ከባድ እኮ ነው። ዛሬ የምንማረው ሌላ፣ ሄደን የምናደርገው ሌላ። ኒቆዲሞስ ጌታ እየነገረው ያለ ሌላ፣ እሱ ደግሞ አሁንም ያለ እናቱ ጋር ነው። እናቱ ጋር ነው። እንዴት ዳግመኛ ወደ እናቴ ማኅፀን ገብቼ እንዴት ልወለድ አለ። ሰው ግን ይችላል አለ። እንደምን አረፈዳችሁ አላችሁ? ለበው ክሙኑ እየገባችሁ ነው? መሬቶች ናችሁ፣ አለቶች ናችሁ? መሬቶች ናችሁ አይደል? አዎ መሬት ነው መሆን ያለባችሁ። ቦ ዘወድቀ ውስተ ምድር ሰናይት ላይ። ክብር ምስጋና ለመድኃኔዓለም ይሁን። አቤት አንተልሽ አሁን እግዚአብሔር መሬት ቢያደርገን፣ አሁን እግዚአብሔር መልካም እርሻ ቢያደርገን፣ የወደቀብን ቃል ቢሰራ ቢበቅል ቢያድግ ቢጎለምስ ስንቱ ይጠጋበት፣ ስንቱ ይበላው፣ ስንቱ ይጠጣው፣ ለስንቱ ይበቃ ነበር። እግዚአብሔር የለመለመ መሬት ያደርጋል። 30፣ 100፣ 60 የሚያፈራ። ስለዚህ ኒቆዲሞስ እንዴት ይቻላል አለ። ጌታ ደግሞ መለሰና አማን አማን እብለከ ኒቆዲሞስ መልአኮሙ ለአይሁድ፣ አንተ የአይሁድ መምህር፣ አንተ የአይሁድ አለቃ ኒቆዲሞስ ሆይ እውነት እውነት እልሃለሁ ለእመ ኢተወለድከ ዳግመ እማይ ወመንፈስ ቅዱስ ኢትክል በዊአ ውስተ መንግሥተ እግዚአብሔር አለ። ክብር ምስጋና ለመድኃኔዓለም ይሁን። አያችሁት? ሰው ከተወለደ በኋላ ካረጀ በኋላ እነሆ እንዴት ዳግም እንደሚወለድ ከመንፈስ ቅዱስ ነገረው። እሱ እናቱን ትወልደኛለች ብሎ በ80 ዓመቱ ሲጠብቅ የለም ትወለዳለህ ያልኩህ ከመንፈስ ቅዱስ ነው፣ ትወለዳለህ ያልኩህ ከማይ ከውሃ ነው አለው። ከውሃ ነው አለው። ተመልሰህ የእናትህ ማኅፀን ትገባለህ አላልኩህም። ተመልሰህ በሥጋ ትወለዳለህ አላልኩህም። የምትወለደው ከመንፈስ ቅዱስ ነው። የምትወለደው ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ነው አለው። ደግሞ ማያያዘና እስመ ዘተወልደ ሥጋ ውእቱ፣ እስመ ዘተወልደ እምሥጋ ዓመቱ አንተን ሲያህል በአንተ መጠን ሲሆን ዳግም ወደ እናቱ ማኅፀን ገብቶ መወለድ አይችልም። እስመ ዘተወልደ እምሥጋ ሥጋ ውእቱ። እነሆ ከሥጋ የተወለደ 9 ወር 15 ቀን ሰው ይወለዳል፣ ያድጋል፣ ያረጃል፣ ይሞታል፣ ይጠፋል። ወባሕቱ ዘተወልደ እመንፈስ መንፈስ ውእቱ። መጀመሪያ እነሆ ዳግመኛ ካረጀ በኋላ ከእናቱ ማኅፀን ገብቶ መወለድ አይችልም አለው፣ ዘጋበት። ዘተወልደ እምሥጋ ሥጋ ውእቱ ብሎ ዘጋበት። ሰውማ አዳጊ ሰውማ ያረጅ የለ፣ እነሆ አይቻልም አለው። ወባሕቱ አለው ለእመ ፈቀድከ ትትወለድ እማይ ወእመንፈስ ቅዱስ አለው። ዘተወልደ እመንፈስ ቅዱስ መንፈስ ውእቱ አለው። ከውኃና ከመንፈስ ቅዱስ ዳግም መወለድ ከፈለክ፣ ሥላሴ ልጅ መሆን ከፈለክ፣ በቅድስና በጽድቅ በእውቀት መወለድ ከፈለክ አለው፣ ዘተወልደ እመንፈስ መንፈስ ውእቱ። መንፈስ ረቂቅ ነው። ከረቂቅ የሚወለድም እነሆ ረቂቅ ይሆናል አለ። የገባችሁ ነው? ከረቂቅ የምንወለደው ልደት ከረቂቁ ከእግዚአብሔር፣ ከረቂቁ ከመንፈስ ቅዱስ፣ ከረቂቁ እግዚአብሔር አብ፣ ከረቂቁ እግዚአብሔር መንፈስ ቅዱስ እግዚአብሔር ወልድ የምንወለደው ልደት አለ ረቂቅ ነው። ትችላለህ፣ መወለድ ትችላለህ አለ። ረቂቁ ረቂቁን ይወልዳል አለ። ረቂቁ የማይጠፋውን ይወልዳል አለ። ያን ጊዜ ኒቆዲሞስ ተቸገረ። እንደምን ቆያችሁ? አዎ፣ ብዙዎቻችን እኮ ስህተት ገጥሞን በስህተት አድገን በኃጢአት ውስጥ ተለማምደን እንዴት እንተወው ብለን ስናስብ እንደ ኒቆዲሞስ ይቸግረናል እኮ። ከዚህ በኋላ እኔ መጾም የጨጓራ በሽተኛ ሆኜ ስኳር ደግሞ ተከትሎብኝ ደም ግፊቱም ደግሞ ተባብሮብኝ እንዴት እችላለሁ መጾም? እንዴት እችላለሁ መመጽወት? ደግሞስ በላተኛው በዝቶ ምንም ገንዘብ ቢኖረኝ ደግሞስ እንዴት መመጽወት እችላለሁ? እዚህ በኋላ እኔ ባለጸጋ ከድሃ ጋር እንዴት ብዬ እውላለሁ? ተመልሼ ዝቅ ማለት ትላላችሁ። እብትትት እኔ አሁን አላውቅ፣ አሁን ተመልሼ ብማር ይገባኝ ይሆን? ኧረ አይገባኝም ትሉ የለም እንዴ? ከእንግዲህ ተስፋ ቆርጣችሁ ከእንግዲህማ ይሄ አያስፈልግም ይሄ አይሆንም ብላችሁ ጥላችሁ ተስፋ ቆርጣችሁ እጃችሁን አጥፋችሁ ትቀመጣላችሁ። አሁን ከዛ መውጣት አለብን። ኒቆዲሞስ ይወጣል። እግዚአብሔር ነው ከውቅያኖሱ የሚያወጣው። እሱማ መውጣት አልፈለገ። ስለዚህ እነሆ ከመንፈስ ቅዱስ መወለድ ትችላለህ አለው። ኦ ኒቆዲሞስ ነጽር መንገሌ፣ ወደ እኔ ተመልከት አለው። እኔን ስማኝ አለው። የመጣኸው በሌሊት የመጣኸው ሌሊት የሌሊት ትምህርት ክት ነው፣ ልብም ሽክፍ ነው። የምነግርህን ስማኝ አለው። እነሆ መንፈስ ይነፍሕ ኀበ ዘፈቀደ፣ ነፋስ ወደ ወደደው ይነፍሳል። ወቃሎ ትሰምዕ፣ ቃሉን ትሰማለህ። ወኢተአምር እምኀበ መኑ መጽአ አው እምኀበ አይቴ መጽአ ወኀበ የሐውር። ነፋስ ሲነፍስ እነሆ ነፋሳት ይነፍሳሉ፣ ይመላለሳሉ፣ ድምፁንም ትሰማዋለህ። ዛፉን ሲያንቀሳቅስ፣ ማያትን ሲያናውጻቸው፣ አፈርን ጠራርጎ ሲወስደው ንፋስን ታየዋለህ አለው። ግን ከየት ይምጣ ከየት ይምጣ አታውቀው አለው። አታውቀው። ታውቁታላችሁ። ነፋስ ተራራውን እነሆ ጠርጎ ይወስዳል፣ ዛፉን ያንቀሳቅሰዋል፣ ማያትን ማዕበል ሆኖ ያማታል። ከየት እንደሚመጣ አናውቅም፣ ድምፁን እንሰማዋለን። ያን ጊዜ ኒቆዲሞስ ሰከን አለ፣ ማሰብ ጀመረ። እንዲህ ነው እንዴ ረቂቅ ልደት እንዲህ ነው እንዴ አለ። ዳግመኛ ክርስቶስ መወለድ እንዲህ ነው እንዴ አለ። ያን ጊዜ እግዚአብሔር አምላካችን እንዲህ አለ፣ ከማሁ ይከውን ተወልዶ እማይ ወመንፈስ ቅዱስ አለ። ዳግመኛ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ዳግም መወለድ በጽድቅ፣ ዳግም መወለድ በእምነት፣ ዳግም መወለድ በንስሐ፣ ዳግም መወለድ በትሕትና በፍቅር፣ ዳግም መወለድ በአንድነት፣ ዳግም መወለድ በፈሪሃ እግዚአብሔር፣ ዳግም መወለድ በገብረ ጽድቅ አለው። ከማሁ ይከውን እንዲህ ነው አለው። ትወለዳለህ፣ ግን ስትወለድ አንተ አታየው።
ነፋስ ዛፉን ሲያንቀሳቅስ እንደምታየው መንፈስ ቅዱስ ከአንተ ከመንፈስ ቅዱስ ስትወለድ እነሆ መንፈስ ቅዱስ መልካም ሲያሰራህ መልካም ሲያስደርግህ ታየዋለህ እንጂ እነሆ በአካለ ሥጋ አትመለከተውም አለ። እየሰማችሁ ነው? መጽሐፍ ወኀደረ መንፈስ ቅዱስ ላዕለ እስጢፋኖስ ይላል። ወኀደረ መንፈስ ቅዱስ ላዕለ ዘካርያስ፣ ወኀደረ መንፈስ ቅዱስ ላዕለ እግዝእትነ ማርያም ይላል። ምን ማለት ነው? ስራ ሰራቸው ሲል እኮ ነው። ስራ ሰራቸው። አይጾም የነበረውን ኒቆዲሞስ የሚጾም አደረገው። አይጸልይ የነበረውን ኒቆዲሞስ ከድካሙ አበርትቶ የሚጸልይ አደረገው። አይቆጨው አይነደው የነበረውን ኒቆዲሞስ እንዲቆጨው እንዲነደው ለብ ያለ አደረገው፣ የፈላ አደረገው። ብዙዎቻችን መከራው በአንገታችን ላይ ደርሶ ውጦን የቤተ ክርስቲያንን ሕማም እያየን እኛም ሕማሙ እየደረሰን ደማችን እየፈሰሰ ስጋችን እየተቆረሰ ካህናት ብዙ የሆኑ መቅደሱ እየፈረሰ ለብለን ያለነ አይሞቀንም። ባካችሁ ለብ ብለን ታዲያ ምን እናድርግ እያለ ታዲያ ቄሶች የተውት፣ ታዲያ ጳጳሳቱ የተውት፣ ታዲያ መምህራኑ የተውት፣ አንተ ነህ የተውከው ወዳጄ። ይህን እያል ለብ ብለን ተቀምጠናል። ይነቀፍብን እንጂ ይወደድልን አይደል? ቅዱስ ዮሐንስ ወልደ ነጎድጓድ በራእየ ዮሐንስ የምነቅፍብህ ነገር አለኝ አለ። ኦ አንተ መልአኮሙ ለቤተ እስራኤል ለቤተ ኤፌሶን ለኤፌሶን ክርስቲያኖች አለቃ ሆይ የምነቅፍብህ ነገር አለኝ። የምነቅፍብህ ደግሞ አለ ወይ አልሞክም ወይ ደግሞ አልቀዘቀዝክም፣ ለብ ያልክ ነህ አለው። አሁን እኮ ችግር ያለው የሆነ እኮ ይሄ ነው። ከመከራ አልወጣ ያልን ሰይጣንን ድል አልነሳ ያልን ጸሎታችን ለብ ያለ ነው። ዝም ብሎ ጾማችን ለብ ያለ ነው። ምጽዋታችን ለብ ያለ ነው። አገልግሎታችን ሁሉ ለብ ያለ ነው። እስኪ ሞቅ ያለ ይሁን እባካችሁ፣ እስኪ የፈላ ይሁን። እስኪ እናቶቻችን ደህና ረፈዳችሁ። እንዴ ለብ ያለ አሁን ለብ ያለ ውሃ እግር ያጥባል እንጂ ቆሻሻ ያስወግዳል እንጂ ድንች ያበስላል ያበስላል እንዴ? እንዲያውም እንዳይበስል ነው የሚያደርገው አይደለም እንዴ? ይገምለዋል ነው የምትሉት አይደለም? አዎ ለብ ያልን ስለሆነ ጸጋችን ይታጠባል፣ ክብራችን ይታጠባል። እነሆ ጽድቅ በረከት ከኛ ተወሰደ፣ ኤካቦድ ተባለ። ታቦተ ጽዮን ከእስራኤል እንደሄደች ጽድቅና በረከትም ከኛ ተወሰደብን። ለምን? ልብ ያልነዳ ለብ ያለ። እባካችሁ ሞቅ በሉና ጥሬውን እናብስለው፣ ጥሬውን እናብስለው። ጀርምም የሚገለው ደግሞ የሞቀ ውሃ ነው አይደለም እንዴ? ሐኪሞች እንተጋገዝ እሺ። አዎ ለብ ብቻ ብለን አንቀመጥ። ዛሬ ያልነደደን መቼ ሊነደን ነው? ዛሬ ያልቆጨን መቼ ሊቆጨን ነው? ዛሬ ያልሰራን መቼ ልንሰራ ነው? ዛሬ የፈረሰውን ካልጠገን ለመቼ መቼ? እግዚአብሔር ይመልሰን፣ ያበርታል እግዚአብሔር። ታዲያ ኒቆዲሞስም እነሆ ከመንፈስ ቅዱስ መወለድ እንደዚህ ነው፣ ከረቂቁ ሲወለዱ መርቀቅ ነው መግዘፍ የለም አለው። ያን ጊዜ ኒቆዲሞስ ምን አለ መሰላችሁ? ምን አለ መሰላችሁ? ኒቆዲሞስ እፎ ይከውን ዝንቱ አለ። ከዚህ እግዚአብሔር ያድናችሁ። ብዙዎቻችን የገደለን ይሄ አይደለም እንዴ? ሊቁ ይሄ እኮ ነው የገደለን እኮ። ይሄ እንደምን ሊሆን ይችላል? እፎ ይከውን እፎ ይትካል ይኩን ዝንቱ፣ ይህ እንደምን ሊሆን ይችላል? አይ ኒቆዲሞስ፣ አይ ኒቆዲሞስ፣ ይሄ እንደምን ሊሆን ይችላል? አሁን ያልከኝ ሁሉ እንዴት ሊሆን ይችላል አለው። ከመምህር ሂዶ መማር ሲገባው ይሄን ያህል ክርክር። ኧረ እግዚአብሔር ያድነን አምላካችን። ይሄን ያህል ክርክር መማር ሲገባው ማድረግ ሲገባው እንደምን ቆያችሁ? እኛም እኮ ዛሬ ቤተ ክርስቲያን ለችግሯ ስትጠራ ማድረጉን ትተን፣ የቤተ ክርስቲያንን ችግር መረዳት ትተን የምንከራከር እኮ አለን እንደ ኒቆዲሞስ። ይሄ ከሌ ችግር አይደለም እንዴ አታስተካክሉ? ይሄ እንዲህ አይደለም እንዴ? ኒቆዲሞስ እንደምን ሊሆን ይችላል አለ። እኛም የሆነው ይሄ ነው። ችግራችን እንደ ኒቆዲሞስ አድጎ 80 ዓመት ሞልቶት ገዝፎ ዳግም ለመወለድ አስቸግሮ እንደምን ከመከራው ልድን እችላለሁ? እንደምን ከመታረድ ልድን እችላለሁ? እንደምን በድንጋይ ከመወገር ልድን እችላለሁ? እንደምን መቅደሱን ከመፍረስ አድናለሁ? እንደምን ምዕመናንን ከስደት አተርፋቸዋለሁ? እነሆ ዳኛው ሽማግሌውም ሌባ ስለሆነ እንደምን እውነት በዚህ ዘመን ይዤ መኖር እችላለሁ እያለ ተራራ ሆኖበት እንዳይሰራው ጨንቆት እንዲህ አይደለም የተቀመጥነው። እንዲህ እኮ ነው ያገደን እኮ ነገር ይሄ እኮ ነው። እግዚአብሔር ያዘዘንን ሰርተን እነሆ በተከፈለው ባህር ገብተን ኢያሪኮ እንዳንገባ፣ ኢየሩሳሌም እንዳንገባ፣ ደብረ ሲና ተራራ እንዳንገባ፣ ከነ ሙሴ ጋር እንዳንጸልይ፣ ከነ አሮን ጋር እንዳንኖር፣ ከነ ኢያሱ ጋር ምድር እንዳንወርስ ያገደን እኮ እንደምን ሊሆን ይችላል አለው እኮ። እስራኤላውያን ኤርትራ ባህር በሙሴ በትር ሲከፈል እነሆ ባህሩ በቀኝና በግራ ቆሞ ሲያዩት መሃሉ ደረቅ ሲሆን ተሻገሩ ቢላቸው አንሻገርም አሉ። ለምን ስላቸው እነሆ ባህሩ እነሆ መጥቶ ያጠፋናል አሉ። ችግራችን እኮ ይሄ ነው። ተከፍሎልን እንኳን መሻገር አንችልም እኮ፣ መሻገር አንችልም፣ ማለፍ አንችልም እኮ። ኧረ እባካችሁ አንክበድ፣ አንክበድባት ለቤተ ክርስቲያን፣ አንክበድባት ለወንጌል። ያን ጊዜ ብንያም ወረዛ በኃይሉ ይላል። ብንያም ከኋላ የነበረው እየገሰገሰ መጥቶ እነሆ እኔስ ከፍሎልኛልና እሻገራለሁ አለ። እኔስ ከፍሎልኛልና እሻገራለሁ፣ እሻገረዋለሁ፣ እኔ ጀምረዋለሁ ብሎ ፊት ለፊት መምራት ጀመረ። እነሆ ብንያም ባለ ኤርትራ ገባ፣ አያሰጥመውም። ሄደ፣ አያሰጥመውም። ተሻገረው፣ አያሰጥመውም። እኛስ የብንያም ዘመዶች አይደለንም? እኛስ የምናመልከው የብንያም አምላክ አይደለም? ያሻግረናል ብለው እስራኤላውያን ተደፋፍረው ተሻገሩ የሚለው። ኧረ እባካችሁ ሰማዕታትን፣ በዘመናችን ያሉ ሰማዕታትን አይተን እባካችሁ ለክብር እንብቃ። በዘመናችን ያሉትን ደጋጎች ሰዎች አይተን እባካችሁ ደግ እንስራ። በዘመናችን የቤተ ክርስቲያናችን ችግር የገባቸውን ሰዎች አይተን እኛም ገብቶን ለችግሩ እንስራ፣ እንስራ። ቤተ ክርስቲያን ባዶ አይደለችም። በአብርሃም ዘመን 50 ሰው ቢጠፋ፣ 40 ቢጠፋ፣ 30 ቢጠፋ አንድ እንኳን ሎጥን አታጣም ቤተ ክርስቲያን። ግን ሎጥን የሚከተለው ያስፈልጋል። ሎጥን የሚከተል ግን ያስፈልጋል። ሎጥን አብሮ ተከትሎ እነሆ የሚያመልጥ ያስፈልጋል ማለት ነው። የዛሬው ጉዟችሁ፣ የዛሬው መምጣታችሁ ሎጥን የማያስከትለን ከሆነ፣ አብርሃምን የማያስከትለን ከሆነ ምን ጥቅም አለው? ኒቆዲሞስ እፎ ይትከሀል ዝንቱ፣ ኧረ እንደምን ይቻላል? አሁንም ኒቆዲሞስ ችግር ውስጥ ነው ያለው። ግን እኮ ህዝብ መሪ ነው። አያችሁ እንዴ? አይቻልም የሚል የህዝብ መሪ እንዴት ሊሆን ይችላል? ሀገር ያቀናል? አይቻልም ይህ አይሆንም ብሎ ችግር ብቻ የሚያወራ የትዳር አጋር ችግርን ማስወገድ ይችላል? ይችላል ወይ? አይችልም። ወይ ፈሪ ሆኖ ለመረዳት መብቃት ነው፣ ወይ ጎበዝ ሆኖ ለመርዳት መብቃት ነው። መሀል ላይ አጓጉል መሆን አያስፈልግም። ይሄ ነው። ያን ጊዜ ኒቆዲሞስን ጌታ ምን አለው መሰላችሁ? መለሰና አንድ ቃል ተናገረው። አማን አማን እብለከ ኒቆዲሞስ ንሕነሰ ዘሰማዕነ ንነግር፣ እኛስ የሰማነውን ያደረግነውን እንሰራለን። የሰማነውን ወንጌል እንሰራለን። በቅዱስ ዮሐንስ ተገብቶ ሐዋርያትን አስገብቶ የሰማነውን ወንጌል እንሰራለን፣ ወደ ስራ እንለውጠዋለን። ሰምተን ብቻ አንሄድም። ችግር ብቻ አውቀን ዝም አንልም። ችግሩን እንቀርፋለን። አልቅሰን ብቻ አንተውም። እነሆ ባህር ከውቅያኖስ አንስተን እንደ ዳዊት ወንጭፋችን ይዘን ስመ እግዚአብሔርን ጠርተን ስራችንን እንጀምራለን፣ እግዚአብሔርም ያከናውንልናል አለው። ደግሞ አለ ያየነውን ደግሞ እንመሰክራለን አለው። ያየነውን እንመሰክራለን አለው። ያን ጊዜ ኒቆዲሞስ እንዲማ ከሆነ ብሎ በእግዚአብሔር አመነ። በእግዚአብሔር አመነ። በማን አመነ? በማን አመነ? በእግዚአብሔር አመነ። በእግዚአብሔር ካመነ በኋላ ደግሞ ተወለደ። ከረቂቅ ልደት ተወለደ። ከተወለደ በኋላ ደግሞ ስራ ሰራ። የእግዚአብሔር ሆነ፣ የአምላክ ሆነ። ይኸው የሚታወቅ ዘንድ ቅዱስ አለው፣ ቅዱስ ኒቆዲሞስ አለው። ጌታችን ኢየሱስ ክርስቶስ ከተሰቀለ በኋላ መስቀል ላይ ሂዶ እነሆ የአምላኬን ሥጋ ስጠኝ ብሎ እነሆ ኒቆዲሞስ የአምላኩን ሥጋ ልመና ገባ። ከጲላጦስ እጅ፣ ከነ ሐናንያ እጅ፣ ከነ ሐና እጅ የክርስቶስን ሥጋ ያስተማረው የመምህሩን ሥጋ ልመና ሄደ። ከዛ በፊት ግን መምህሬን ላድን አላለም። መምህሬን እንዳይሰቀል፣ እነሆ በሸንጎች መካከል እንዳይመታ፣ በሐሰት እንዳይፈረድበት እነሆ ልከራከርለት አላለም። ለምን? ዘግይቷል፣ ዘግይቷል። ብዙ ነገር ነው አዘግይቶታል። ከቃሉ ጋር ናችሁ። እኛም ዛሬ እንደ ኒቆዲሞስ ቤተ ክርስቲያን ከፈረሰ በኋላ እንስራ እንላለን። ገና ሳትፈርስ እኮ እነሆ ገና ሳትፈርስ ገና ሳትጠፋ ማዳን እየቻልን እንደ ኒቆዲሞስ በመዘግየታችን እንደ ኒቆዲሞስ እነሆ እንዴት ይሆናል እያልን ለዘየአምን ኩሉ ይትከሀል ሆኖ ሳለ እነሆ ሳናምን ቀርተን ከቤተ ክርስቲያን ከፍርስራሿ ላይ እንደርሳለን። ካህኑን ለመቅበር እንደርሳለን። ሳይወገር በድንጋይ ማዳን አቅቶን፣ ማዳን አቅቶን፣ ረሃብተኛውን ከራቡ መድረስ አቅቶን ልንቀብረው ቀብር ላይ እንደርስለታለን። ደግሞ ለመቅበር የካህናቱን ስጋ፣ የምዕመናንን ስጋ፣ የአባቶቻችን ስጋ ከክፉዎች አስፈቅደ አስፈቅደ እንደ ኒቆዲሞስ በራሳችን ችግር እኮ ነው። በራሳችን ጥፋት እኮ ነው። እንዴት ይሆናል እያልን እኮ ነው። እንዴት ሊሆን ይችላል እያልን እኮ ነው። ምን አገባን እያልን እኮ ነው። ኒቆዲሞስ ክርስቶስ ከተሰቀለ በኋላ እነሆ እባክህ የክርስቶስ ሥጋ አምላካችን ዘግይቼ ባምንበትም እነሆ እባክህ ስጠኝ ብሎ ለመነ። መቼስ ካለ መስራት ከፈረሰ በኋላ መስራት ይሻል የለም እንዴ? ይሻላል እኮ። ለመነ። ከዛ በኋላ መጻሕፍት እነሆ ጻድቅ ልቡ ለጻድቅ ውኩል ከመ አንበሳ አለለት። የኒቆዲሞስ ልቡ ቢዘገይም በኋላ ግን እነሆ እንደ አንበሳ ነው፣ አይፈራም አለ። ከቃሉ ጋር ናችሁ። ያን ጊዜ ሲገንዘው ውኩል ከመ አንበሳ አለለት። ወዳጄ፣ ቤተ ክርስቲያን ስትሰደብ አልደረስላትም። እነሆ ስትገፈፍ አልደረስላትም። ባይሆን ዛሬ ላይ እንደ ኒቆዲሞስ ልቡ ለጻድቅ ውኩል ከመ አንበሳ ብለን እንደ አንበሳ ፈጥነን ነቅተን፣ ፈጥነን ነቅተን እነሆ እንደ አንበሳ የቤተ ክርስቲያንን ችግር እንቅረፍ፣ የፈረሰውን እንስራ፣ የወደቀውን እናንሳ፣ የጠፋውን እናቅና፣ ከተበተንበት ሰብሰብ እንበል፣ አንድ እንሆን፣ አንለያይ። የሚያስፈልገው እሱ ነው። ቢያንስ ቢያንስ ቀድሞ የነቁት ስራ ሰርተዋል። ቀድሞ የበረቱት ስራ ሰርተዋል። ቀድሞ የተጉት አትርፈዋል። ግን ቢያንስ እኛስ ደግሞ አሁን ብንበረታም፣ አሁን ብንተጋም፣ አሁንም ከጀመርነው ብዙ ስራዎችን መስራት እንችላለን። አንችልም? አንችልም ወይ? አንችልም ወይ? እንችላለን። ኒቆዲሞስ ተቀበለና ገነዘው፣ ገነዘ። ያን ጊዜ ምን አለ መሰላችሁ? ሞትከኑ መጽብሔሆሙ ለድኩማን፣ አንተ የደካሞች አበርች። ሞትከኑ ሕይወቶሙ ለምውታን፣ አንተ የሟቾች ሕይወት። ሞትከኑ ልባዌሆሙ ለአብዳን፣ አንተ የደንቆሮች አስተማሪ፣ አንተ ምስጢር ገላጭ፣ አንተ የደከመ አበርች። ደከምክ፣ ሞትክብን፣ ሳንረዳህ አለው። ያን ጊዜ ወአንበስበሰ ጊዜ ኢየሱስ አዕይንቲሁ፣ ዓይኑን ግልጥ አደረገና ኦ አንትሙ ዮሴፍ ወኒቆዲሞስ በከመ ሰዐምክሙኒ በዛቲ ዕለት ወአነሂ እስመክሙ ወአነብረክሙ ዲበ መንበረ ሶፎር በመንግሥተ አቡየ ዘበሰማያት አላቸው። ክብር ምስጋና ለመድኃኔዓለም ይሁን። አያችሁት? ያን ጊዜ እነሆ ከድካሙ በርትቶ ጭክን ብሎ ኒቆዲሞስ አምላኩ ስለገነዘ ዛሬ እንደገነዝከኝ፣ ዛሬ ስምህ እንደቀበርከኝ፣ ሁሉ ሲጠላኝ እንዳልጠላኸኝ ሁሉ አለ። ከሐዋርያት ጋር አብረህ እንደተማርክ፣ ከሐዋርያት ጋር አብረህ በመከራ ቀን ስለተገኘህ አለው። እነሆ እኔም በመንግሥተ ሰማያት ወዳጄ ብዬ ስምሃለሁ። ስመጣ እንደተናፈቀ ሰው ስምሃለሁ። ደግሞም በአባቴ ዙፋን አስቀምጥሃለሁ፣ በመንግሥተ ሰማያት አኖርሃለሁ፣ በክብር ከፍ ከፍ አደርግሃለሁ አለ። ይሄ ነው። ቢያንስ ይሄ ነገር እንዳያመልጠን። የቤተ ክርስቲያን ሕመሟን አልደረስላትም፣ አምልጦናል፣ ቀርቶብናል፣ አምልጦናል፣ አልደረስላትም። ከሞቷ ደርሰናል፣ ከቀብሯ ደርሰናል። መልሳ ትነሳለች። ቤተ ክርስቲያን በወጉ እንቅበራት፣ በወጉ እንቅበራት፣ እንደ ክርስቶስ በአዲስ መቃብር በወጉ እንቅበራት በክብሯ። አስነሿ ይመጣል፣ ብርቱዎች ይመጣሉ። እነ ኤልያስ ለበኣል ያልሰገዱ፣ ለዚህ ዓለም ያልተገዙ፣ ጉቦ በእጃቸው ያልተቀበሉ፣ እነሆ ጥርጊያ መንገዱን የሚያረቱ እነ ዮሐንስ እነ ኤልያስ ይመጣሉ። ከሞቷ እንድንደርስባት ቤተ ክርስቲያን በወጉ እንኳን አልተቀበረችም። አያችኋት? በወጉ እንኳ። ኒቆዲሞስ መጨረሻው አማረ። እግዚአብሔር መጨረሻችን ያሳምርልን፣ መጨረሻችን ያሳምርልን። እንግዲህ ሰው ካደገ በኋላ እንዴት ሊወለድ ይችላል ዳግመኛ ነው የሚለው። በኃጢአት ካደገ በኋላ ሰው በንስሐ ዳግመኛ ይወለዳል። በምን ይወለዳል? በኃጢአት ካደገ በኋላ በንስሐ ሰው ይወለዳል። ብዙዎች በኃጢአት አድገው በኃጢአት ኑረው በንስሐ ተወልደው መልካም ሰርተዋል። ብዙዎች ደግሞ በድንቁርና ካደጉ በኋላ ባለማወቅ ካደጉ በኋላ ከመምህራን ቁጭ ብለው ተምረው ተረድተው አውቀው መጻሕፍት ቅዱሳትን አንብበው ቃሉን ሰምተው ያወቁ የተረዱ ክፉና ደጉን የለዩ አሉ። ብዙዎች ደግሞ እነሆ በመለያየት አድገው በመለያየት አድገው በመበተን አድገው ኋላ ግን በአንድነት በመሰብሰብ ወደ ቤቱ በመቅረብ ደግሞ ዳግም የተወለዱ አሉ። በፍቅር ረቂቅ በሆነ ፍቅር የተወለዱ አሉ። እንደ ደመና የከበቡ ዳግም እነሆ የተጣላችሁ የተለያያችሁ ዳግም በፍቅር መወለድ ይቻላል። ኃጢአተኛ ዳግመኛ በንስሐ መወለድ ይችላል። የሚቀማ ዳግመኛ በምጽዋት መወለድ ይችላል። ሰነፍ ዳግመኛ በብርታት በጥንካሬ መወለድ ይችላል። ይችላል አይችልም? ይችላል አይችልም? ይችላል። ክቡር ዳዊት ሰኖመሰ ኢይነቅህ ሮንከ ይላል። እንግዲህ የደከመው የተኛው አይነሳምን አለው። ይነሳ ይነሳል። የደከማችሁ አይዟችሁ፣ ተስፋ የቆረጣችሁ አይዟችሁ፣ ብዙ አዋጅ የታወጀባችሁ አይዟችሁ፣ ከተኛችሁበት ንቁ፣ ከራቃችሁበት ቅረቡ። እግዚአብሔር ኑ ኀቤየ ቡሩካን ለአቡየ ነው የሚለው። ቅረቡ ኀቤየ ወያበርህለክሙ፣ ወደ ቤተክርስቲያን ቅረቡ። ብርሃን ናት ታበራለች፣ ፋኖስ ናት ታበራለች፣ መቅደስ ናት ታስገባለች፣ ሕይወት ናት ታድናለች። ወደ እርሷ ቅረቡ። የሚያስፈልገው ይሄ ነው። እንግዲህ ኒቆዲሞስ እኮ ብዙ መከራ ነበረበት። አንድ በኢየሩሳሌም የታወጀ አዋጅ ነበረ። እመኒ ቦ ዘየአምን ከመ ውእቱ ክርስቶስ ይሰደድ እምኵራብ ነበር እኮ አዋጅ እኮ። በክርስቶስ የሚያምን ሰው ቢኖር፣ ከእርሱ የሚማር ቢኖር እነሆ ከምኵራብ ተሰዶ ይውጣ፣ በድንጋይ ይወገር፣ በእሳት ይቃጠል የሚል አዋጅ ነበረ። ኒቆዲሞስ ይሄንን ጥሶ ነው የወጣው። ይሄን ጥሶ ነው ያመለጠው። አዋጁን በአዋጅ ሽሮ ነው የተሻገረው ኒቆዲሞስ። ይሄ ቃሉ ዮሐንስ ወንጌል ምዕራፍ 9 ቁጥር 22 ላይ ይገኛል። በክርስቶስ ያመነውን በድንጋይ ይወገር በእሳት ይቃጠል የሚለውን ጥሶ ነው ከዚህ ኒቆዲሞስ የደረሰው። ዛሬም በየቤታችሁ ብዙ አዋጅ አለ። በየመስሪያ ቤቶቻችሁ ብዙ አዋጅ አለ። በትንሹ ተቋም በትዳራችሁ እንኳን ብዙ አዋጅ አለ። ሰነፍ ሴት ያወጀችው አዋጅ፣ ዋ እንግዲህ እግዚአብሔርን ታገለግልና ብላ በባሏ ላይ ያወጀችው አዋጅ፣ ሰነፍ ባል በሚስቱ ላይ ያወጀው አዋጅ፣ እንግዲህ ነጠላ ለብሰሽ ትሄጂና ወደ መቅደሱ ዋ ልጆችሽን አሳድጊ ያለ ባል አለ።
ብዙ አዋጆች አሉ። በትዳራችሁ፣ በልባችሁ፣ በጓደኛችሁ፣ በመስሪያ ቤት፣ በተለያየ ቦታ ብዙ አዋጆች አሉ። እንደ ኒቆዲሞስ አዋጁን በአዋጅ ሻሩና አብያተ ክርስቲያናት ይትረኀዋ፣ አብያተ ጣዖታት ይትዐጸዋ ብላችሁ እንደ ቆስጠንጢኖስ ልባችሁን አበርቱና የተዘጋውን ደጅ እንክፈተው፣ የፈረሰውን እንስራው፣ የወደቀውን እናንሳው፣ የተበተነውን እንሰብስበው። እንዲህ ካልሆነ ጽድቅ አናገኝም። ምን አናገኝም? ጨርሻለሁ። በዛ ማቴዎስ ወንጌል ምዕራፍ 5 ቁጥር 20 ላይ ለእመ ኢፈድፈደ ጽድቅክሙ ፈድፋደ እምጸሐፍት ወእምፈሪሳውያን ኢትበውኡ ውስተ መንግሥተ እግዚአብሔር ይላል። ጽድቃችሁ፣ መመላለሳችሁ፣ ጸሎታችሁ፣ ጾማችሁ፣ ምጽዋታችሁ፣ ትምህርታችሁ፣ ብርታታችሁ፣ ጥንካሬያችሁ፣ ፍቅራችሁ፣ መቆጨታችሁ፣ ማሰባችሁ ለእግዚአብሔር፣ የእግዚአብሔር ልጅ መሆናችሁ ከፋርስና ከፈሪሳውያን፣ ከሰዱቃውያን፣ ከጸሐፍት ካልበለጠ ወደ መንግሥተ ሰማያት አትገቡም። ስለዚህ ወዳጄ ከሰነፉ ጓደኛ ጽድቅ ካልበለጠ፣ ከነ ቃየል ጽድቅ ካልበለጠ፣ ከነ ፈርዖን ከደነደኑ ጽድቃችሁ ካልበለጠ፣ ከነ ይሁዳ አምላካቸውን ከሸ ጽድቃችን ካልበለጠ የእግዚአብሔርን መንግሥት አናያትም። ከኒቆዲሞስ እንብለጥ፣ ከዘገዩት እንብለጥ። ከኒቆዲሞስ የምንበልጠው ፈጥነን ከነቃን ነው። ምን ካልን ነው? ምን ካልን ነው? ፈጥኖ ከገባን፣ ፈጥኖ ከተረዳን ከኒቆዲሞስ እንበልጣለን። ከበለጥን ደግሞ የእግዚአብሔርን መንግሥት እንወርሳለን። ማሰሪያው ይሄ ነው። ስለዚህ እፎ ይክል ሰብእ ዳግመ ተወልዶ እምድኅረ ልህቀ። ጊዜው አጥሯል። ምን አደርጋችኋለሁ? ጀምሬላችኋለሁ። በቀዳዳው ግቡ። ቅዱስ ዮሐንስ የጀመረውን ክርስቶስ መጥቶ እነሆ ጨርሶታል። እኔ የጀመርኩትን መምህሩ ሊቁ ይጨርሱታል። ሆድ ብቻ ይኑራችሁ። እሺ። ስለዚህ እንዴት ሰው ካደገ በኋላ መሰራት ይችላል? መሰራት ይችላል። እሺ። በስካር ካደጋችሁ በኋላ እንደው አለመስከር ትችላላችሁ። በኃጢአታችሁ ሁሉ ማራገፍ ትችላላችሁ። ለዘየአምን ኩሉ ይትከሀሎ ተብሏል። ለሚያምን ሁሉ ምን ይላል? ሁሉ ምን ይላል? ይቻላል። እሺ፣ አይቻልም አትበሉ፣ እንችላለን። መጻሕፍት ቅዱሳትን አንብቡ፣ እግዚአብሔር ቤት አትጥፉ፣ ንስሐ ግቡ፣ የቀማችሁትን መልሱ፣ የበደላችሁትን ካሱ፣ የተጣሉትን አስታርቁ። ሽማግሌዎች ለእግዚአብሔር ስሩ። እንደ ዳንኤል ሁኑ እስኪ፣ ለእግዚአብሔር ስሩ። ዳንኤል በነገር ሁሉ የእግዚአብሔርን ስራ ይሰራ ነበር። በሄደበት ሁሉ ተሰዶ እንኳን እኛ በሀገራችን ላይ ያለ